በሚቀጥሉት 24 ሰዓታት መቀሌ ምን ሊከሰት ይችላል? የ3 ሳምንታት ውጊያዎች፣ ድሎች፣ ሰበር ዜናዎች መጨረሻቸው ምን ይሆን? የህወሓት አራት የመጨረሻ አማራጮች። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የህወሓት አራት የመጨረሻ አማራጮች። በሚቀጥሉት 24 ሰዓታት መቀሌ ምን ሊከሰት ይችላል? 3 ሳምንታት፣ ብዙ ውጊያዎች፣ ብዙ ከተማዎች፣ ብዙ ሰበር ዜና፣ ብዙ ድሎች። እነሆ አሸናፊው መከላከያ ሰራዊታችን ህወሓትን ከመላው ትግራይ ጠቅልሎ መቀሌ ውስጥ ቆልፎባቸዋል። መግባት መውጣት አይችሉም። ማውራት ግን መብታቸው ነው። ይህም የሚፈቀድላቸው ለጥቂት ሰዓታት ብቻ ነው። ከዚያ የሚሆነውን እናያለን። ግን እንዴት ይጠናቀቅ ይሆን? መቀሌ ፍጻሜዋ ምን ይሆን? በጉያዋ አቅፋ የያዘቻቸው እኩይ ልጆቿስ ፍጻሜያቸው እንዴት ይቋጭ ይሆን? ሽማግሌዎቹ ከፖለቲካው መድረክ ገለል ከተደረጉ በኋላ የሀገራችን እንደ ከዚህ ቀደሙ ሆኖ ትቀጥላለች? ለማንኛውም በሚቀጥሉት ጥቂት ሰዓታት ውስጥ ህወሓቶች አራት አማራጮች ጠረጴዛቸው ላይ ያሉላቸው። እኚህ አራት መላምቶች የተባባሪ ባልደረባችን የተስፋ ጽዮን ናቸው። በዝርዝር እናያቸው። አንደኛ፣ በሰላም እጅ መስጠት። ይሄ ቅዱስ ምርጫ ነው። በተለይ ለመቀሌ ወንድሞቻችንና እህቶቻችን እፎይታ ነው። የራስ መንገሻ መንገድ ልንለው እንችላለን። መሬት እንደካደቻቸው አውቀው እጃቸውን ለሕግ መስጠት። ከዚያ የሕግ ማስከበር ዘመቻው ይደመደማል። ቀጣዩ ሥራ ያፈራረሱትን መሠረተ ልማትና መዋቅር መልሶ ማዋቀርና መጠገን ነው። ግን ይሄ የመሆን ዕድል አለው? በበኩሌ አይመስለኝም። ከተሳሳትኩም ጥሩ፣ ብቻ እኔ በተሳሳትኩና እነሱ ልክ በሆኑ። ለሕዝቦች ደህንነት ሲሉ በሰላም እጅ መስጠት እንደዚህ ካሉ አረመኔዎች የምጠብቀው አይደለም። ፈጣሪ ለመቀሌ ከተማ ነዋሪዎች ሲል ሕሊናቸውን ጠምዝዞ እጃቸውን በሰላም ከሰጡ ግን ይህ ሁላችንም የምንሻው መልካም ዜና ነው። መንግስትም ይህንን እድል ምናልባት ከተጠቀሙበት ብሎ የመጨረሻ 3 ቀናትን ሰጥቷቸዋል። እስካሁን ቀላል የማይባሉ ልዩ ኃይሎችና ሚሊሻዎች እጃቸውን ቢሰጡም ዋናዎቹ የሕግ ተፈላጊዎች አዎንታዊ መልስ አልሰጡም። ከዚያ ውጭ ግን የትግራይን ሕዝብ መሠረተ ልማት ይዘውት እንደሞቱ ሁሉ ሕዝቡንም ይዘውት ወደ መቀመቅ እንደማይወርዱ እርግጠኛ መሆን አይቻልም። ሁለተኛ መላምት፣ መዋጋት። ይሄኛው ከላይ ሲታይ የጀግና ምርጫ ይመስላል። ነገር ግን የመጨረሻው የክፉዎች ምርጫ ነው። የደጃች አብርሃ መንገድ ልንለው እንችላለን። ምክንያቱም ሲቪሊያን እንዲጎዱ መንገድ ይከፍታል። መቼም በሕይወት የተረፉና እጃቸውን ያልሰጡ የጁንታው ጉዞተኞች ከመላው ትግራይ ፈርጥጠው 500,000 ነዋሪ ወዳላትና የክልሉ ትልቋ ከተማ መቀሌ ቢከረቸሙም አለቆቻቸው አብረው ማለቅን ከበየኑባቸው ያልሞት ባይ ተጋዳይ ትንቅንቅ ማድረጋቸው አይቀሬ ነው። ከሰሜን እዝ የዘረፏቸውንና መከላከያው መልሶ ያልነጠቃቸውን መሳሪያዎች መጠቀማቸውም አይቀርም። ይህ ደግሞ በከተማው ነዋሪዎች ላይ ያላቸውን ዝቅ ሲል ንቀት፣ ከፍ ሲል ጥላቻ ያሳያል። ምክንያቱም ይህ ሁሉ መስዋዕትነት የተከፈለበት ሕግ የማስከበር ዘመቻ የሚጠናቀቀው መቀሌ ውስጥ የመሸጉት ሽማግሌዎች እጅ ውስጥ ካቴና ሲገባ ብቻ ነው። እድለኛ ሆነው በሕይወት ከተረፉ ማለት ነው። ይህ እስከሚሆን ድረስ መከላከያው ወደ ካምፕ አይመለስም። የሚደመሰሰውን ደምስሶ የሚደረመሰውን ደርምሶ ወደ ከተማይቱ መግባቱ አይቀሬ ነው። የዘመቻው የመጨረሻው ዓላማ ይህ መሆኑ እንደተጠበቀ ሆኖ አማራጩ ግን አሁንም ጠረጴዛ ላይ አለ። ሶስተኛ፣ ማምለጥ። ይሄኛው አማራጭ ጠረጴዛው ጠርዝ ላይ ያለ አማራጭ ነው። ምናልባት ካደረጉት ሰፊ ዝግጅት ጋር ትንሽ ዕድል ተጨምሮበት ጥቂት አመራሮችና ታጣቂዎች ማምለጥ ከቻሉ እንደ አማራጭ ሊቆጥሩት ይችላሉ። በጩቤና በጦር ህዝባዊ ትግል የማድረግ ፍላጎትም እንዳላቸው ባሪያቸው ረዳ ትላንት ተናዟል።
ጥቂት ታጣቂዎችን ይዘው የሆነ ስርቻ ውስጥ ተወትፈው ፀሐይ ስትወጣ ለጥቂት ቀናት ሊያዩ ይችላሉ። በግሌ ይሄኛውም ይሳካላቸዋል ብዬ ባላስብም ከተሳካላቸው ግን ወደ ደደቢት ተመልሰው 40 ዓመት ወደ ኋላ ለማግፈግፈግ ይቃጣቸው ይሆናል። ተሳካላቸው እንበል። ኢትዮጵያ ከዛሬ 40 ዓመት በፊት እንደነበረችው አይደለችም። ዓለምም እንዲሁ። አካባቢውና ነባራዊ ሁኔታዎች በእጅጉ ተቀይረዋል። በዚያ ላይ ባለፉት ሳምንታት የፈጸሟቸው የጦር ወንጀሎችና የዘር ጭፍጨፋዎች ዓለም አቀፍ አሸባሪ ቡድን ተብለው መፈረጃቸው አይቀርም። ይህ ከሆነ ደግሞ የዓለም ሁሉ ጠላት ይሆናሉ። በዚህኛው አማራጭ ምናልባት ጥቂት ቀናትን በዕድሜያቸው ላይ መጨመር ይችሉ ይሆናል እንጂ ፍጻሜያቸው ግን አሁንም አስቀያሚ መሆኑ አይቀሬ ነው። አራተኛ፣ ማሸነፍ። ይሄኛው እንኳን እኛ ጠረጴዛ ላይ እነሱም ላይ ሊኖር አይችልም። እንደተሸነፉ እነሱም አውቀውታል። በዚህም ምክንያት ይሄኛው አማራጭ አማራጭ ተብሎ ሊቆጠር አይችልም። እንዲያው 4 ቁጥርን ስለምወዳት ብቻ ነው። ስለዚህ 3 አማራጭ ብቻ ነው ያላቸው ማለት ነው። ለነሱ መልካም ዕድል፣ ለመከላከያችን ግን ድል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።